እሺ፣ እንግዲህ አሁን ቡኻራ ገብተናል። ከሳማርካንድ ቡኻራ 2 ሰዓት ከ20 ደቂቃ ገደማ ይወስዳል። እንግዲህ አሁን ሆቴላችን ፈልገን እንገባለን ማለት ነው። ቡኻራ በጣም ኡዝቤክ ውስጥ ካሉ ታሪካዊ ቦታዎች በሙሉ አንዷ ነች፣ ወይም ከቀዳሚዎቿ ማለት ይቻላል። ቡኻራ ረጅም ጊዜ ያስቆጠረች ከተማ ነች። እንደሚባለው ከሆነ የተቆረቆረችው ከ600 BC ነው እና ለረጅም ጊዜ እንግዲህ የባህልና ስነ ጥበብ እንዲሁም የሳይንስ እና ሃይማኖት ማዕከል ሆና አገልግላለች። የኢማም አልቡኻሪ የትውልድ ቦታ እንደሆነችም ታሪኳ ይናገራል። ቡኻራ እጅግ በጣም ታሪካዊ ቦታ ነች። ወደ 140 የሚሆኑ በዩኔስኮ World Heritage መዝገብ ውስጥ የተመዘገቡ site ኦች አሏት። ቡኻራ እንግዲህ በተለያዩ ጊዜያቶች የተለያዩ ስሞች ነበሯት። በተለያዩ ስሞች ትታወቃለች። እንግዲህ ከኢስላም በፊት አብዛኛዎቹ ነዋሪዎቿ ቡድሂስቶችና እንዲሁም ዞራሁስትራውያን እንደነበሩ ነው የሚነገረው። ቡኻራ ከሳማርካንድ ጋር በጥንት ሁለቱ በአንድ ጊዜ በአንድ ዘመን የኢስላም ሳይንስ፣ ጥበብ፣ ባህል ማዕከል ሆነው አገልግለዋል። በ850ዎቹ ይሄ ሰማኒድ የሚባል empire ነበር። በዛን ጊዜም በዋና ከተማነት አገልግላለች። በአሁኑ ሰዓት ኡዝቤክስታን ውስጥ ካሉ ከተሞች በሙሉ በትልቀቷ በሰባተኛ ደረጃ ላይ ትገኛለች። ወደ 300,000 ገደማ ነዋሪዎች አሏት። ይህች ከተማ እንግዲህ በ1920 በሩሲያ ቀይ ሰራዊት እስከተወረረችበት ጊዜ ድረስ በሙስሊም አሚሮች ትተዳደር ነበር። እንግዲህ መስከረም ላይ ይመስላል በ1920 ላይ የሩሲያ ቀይ ሰራዊት ወሯት። ያው ከተወሰነ ጊዜ ጦርነት በኋላ አሚሩም እንግዲህ ተሸንፈው ሸሽተው ወደ አፍጋኒስታን ሄደዋል። ከዛን ጊዜ አንስቶ እንግዲህ እስከ ሶቪየት ህብረት መፈራረስ ድረስ በሶቪየት ህብረት ውስጥ ስትገዛ ወይም ስትተዳደር ኖራለች። እንግዲህ አሁን የምናደርገው ምንድን ነው? የተለያዩ ታሪካዊ ቦታዎችን ማየት እንጀምራለን። አሁን እዚህ ብዙዎቹ ታሪካዊ ቦታዎች ያሉበት ማዕከል ውስጥ ነው ያለነው። የተለያዩ ቦታዎችን ማየት እንጀምራለን። ምናልባትም ለመነሻ እንዲሆነን በሙላ ነስረዲን ሐውልት እንጀምራለን። ሙላ ነስረዲን ያው ሁሉም የኛ ናቸው ነው የሚሉት። ሙላ ነስረዲን በጣም የታወቁ ምንም በላቸው በተለያዩ አይነት መንገዶች ይገለጻሉ። እንደው በኢትዮጵያ ካለ አንድ እንደው በሆነ ደረጃ ተመሳሳይነት ያለው character እንፈልግ ካለን አባ ገብረሃና አይነት ናቸው እና ብዙ ስለሳቸው የሚነገሩ ታሪኮች አሉ። ያው እሳቸው ተናገሯቸው የሚባሉ እና እንደ ሱፊ ሼክም እንደገና ደግሞ እንደ ፈላስፋም እንደ ብዙ ነገር ይታያሉ። በእሳቸው እንጀምራለን። ከዛ በኋላ እዚህ አካባቢ ላይ ቢያንስ ሶስት የታወቁ attraction ኖች አሉ። እነኛም አንደኛው ኩከልዳሽ ማድራሳ የሚባለው ነው። መድረሳው እዚህ ካሉ መድረሳዎች በሙሉ ትልቁ መድረሳ ነው። ትልቅነቱ ብቻ ሳይሆን አብዛኛዎቹ መድረሳዎች እዚህ ሀገር ላይ ከሩሲያ መቆጣጠር በኋላ እንዲፈርሱ ወይንም ለሌላ ተግባር እንዲውሉ ሲደረጉ እንደ መድረሳነት ለረጅም ዘመን እስከ ቅርብ ጊዜ ድረስ የቆየ መድረሳ ነው። ይሄ ሶቪየቶች ከፈቀዷቸው ሶስት ነገሮች መካከል አንዱ ይሄ እንደሆነ ታሪኩ ይናገራል። እስኪ መድረሳውን ሄደን እናያለን። እሺ፣ እንግዲህ ይሄ ነው ኮክልዳሽ ማድረሳ የሚባለው። ይሄ እንግዲህ ትልቅ መድረሳ ነበር በወቅቱ። እዚህ ከተማ ውስጥ ብዙ መድረሳዎች ነው ያሉት። እዚችው ፊት ለፊታችንም ሌሎች መድረሳዎች አሉ። ለምሳሌ ይሄ ፊት ለፊታችን የምናየው እሱም አንድ መድረሳ ነው። እንደገና ደግሞ ሌላ ማድረሳ በዛ በኩል አለ። ግን ትልቁ መድረሳ ይሄ ነው። ግን ያው በአሁኑ ሰዓት እንግዲህ የተለያዩ የንግድ እቃዎች የሚሸጡበት ቦታ ሆኗል። እዛ ጋም በስሙ የተሰየመ አንድ ሬስቶራንት አለ። እስኪ እንግዲህ ገብተን እናየዋለን። እንግዲህ ይሄ መድረሳ የተሰራው ከ1568 እስከ 79 ባለው ጊዜ ውስጥ ነው። ቀደም ብዬ እንዳልኩት እንደ መድረሳ እስከ ቅርብ ጊዜ ድረስ ግልጋሎት ሲሰጥ የነበረ ነው። ኮሚኒስቶችም ካላፈረሷቸው ነገሮች መካከል አንዱ ይሄ ነበር። አሁን ግን ያው እንደሚታየው እዚህ የንግድ ቦታ ነው። ይሄ ቦታ እንግዲህ ያው ከመድረሳዎቹ በተጨማሪ የዚህ የሱፊዎች ወይም ደግሞ ዳርቪሾች የነሱም ሎጅ ወይንም ደግሞ ያው መኖሪያ ቦታ ነበር። መኖሪያ ብቻ ሳይሆን ያው እንግዳም ሲመጣ የሚቀበሉበት፣ መንገደኛም የሚያርፍበት እንደዛ ነገር ነው እና እሱንም የያዘ አካባቢ ነው እና እጅግ በጣም ታሪካዊ የሆነ ቦታ ነው። Grandiose የሆነ ነው። ይሄ እንግዲህ ከ1619 እስከ 1620 ነው የተሰራው። እንግዲህ ይሄ ቦታ ምን እንደነበረ ነው የሚናገረው። አሁን እንደ ሙዚየም ሆኗል። ቀደም ብሎ ግን የሱፊዎች ወይም ደግሞ እነዚህ ደርቪሾች የነሱ ቦታ ነበር። ይሄ እዚህ የሚማሩበት፣ የሚወያዩበት፣ የሚያርፉበት፣ እንግዳ የሚቀበሉበት ወዘተርፈ እንደዛ አይነት ቦታ ነበር። አሁን እንደ ሙዚየም አድርገውታል። እዚህ ላይ እንግዲህ እነሱ ሲጠቀሙባቸው የነበሩ ነገሮች ሊሆኑ ይችላሉ። እስኪ እዚህ ላይ ትንሽ ያው ሁኔታው ምን እንደሚመስል የሚያሳዩ፣ በተለያዩ ጊዜ ምን አይነት መልክ እንደነበረው የሚያሳይ ፎቶግራፊዎች ናቸው እነዚህ።
ይሄ ደግሞ እንግዲህ ኮጃ ካሉን assembly ነው። የተለያዩ ነገሮች አሉት። ይሄ ፊት ለፊታችን የምናየው ሚናራ ነው። ከዚህ የበለጠ አንድ ትልቅ ሚናራ አለ፣ ግን ይሄ አነስ ያለ ሚናራ ነው። ያንን ትልቁን ሚናራ ታሪካዊ እሱን በኋላ እናየዋለን። ይሄ በ1570ዎቹ ውስጥ ነው የተሰራው። ያ ፊት ለፊት የምናየው ኮጃ ካሉን መስጂድ ይባላል። ያው መስጂዱ የተሰየመው ፋይናንስ ባደረገው ሰው ነው። ግን በአብዱላህ ሰከንድ የሚባል ንጉስ በዛ ዘመን ነው የተሰራው፣ እንግዲህ በ1570ዎቹ ማለት ነው። ይሄ አካባቢ መስጂድ እንዲሁም መድረሳን ይዟል። መስጂዱ ይሄንን ይመስላል። ያው መግባት ግን አይቻልም፣ ተዘግቷል። መድረሳው ደግሞ እንግዲህ ያ ፊት ለፊታችን የምናየው ነው። እሱም ያው ዝግ ስለሆነ ገብቶ ማየት አይቻልም ለጊዜው። ምናልባትም እድሳት ላይ ሊሆን ይችላል። ግን ያው ለመጠየቅም ሰው አላገኘንም። Anyway ይሄ መድረሳው ነው። እዛ ጋር ጽሁፍ አለ። አብዱራህማን አለም መድረሳ ይላል። ያው በ1571 ነው መስጂዱ የተሰራው። ከዛ ጋራ በዛ ተመሳሳይ ጊዜ የተሰራ ነው። እንግዲህ መድረሳው በውስጥ በኩል ይሄንን ይመስላል። ያው የተለያዩ የመማሪያ ክፍሎች እንዲሁም የተማሪዎች ማደሪያ ቦታዎች እና ለተለያየ ተግባራት የሚውሉ በርካታ ክፍሎች እንዳሉት ነው የምናየው እዚህ። እንግዲህ ይሄ በ15ኛው መቶ ክፍለ ዘመን የተሰራ መሆኑ ነው። አሁን ይሄ ነጭ የሆነው ፊት ለፊት ያለው እንደ ሌሎቹ ቦታዎች በሙሉ በደንብ በደመቀ ሁኔታ decorated የነበረ ነው። ግን ያው decoration ኑ ፈርሶ ነው አሁን ነጩ የቀረው። ግን በፊት ምን አይነት decoration እንደነበረው የሚያሳዩ ትንንሽ ቅሪቶች ይታያሉ። ይሄን ይመስላል። ይሄ ነው እንግዲህ እዚህ ከተማ ቡኻራ ካሉ መድረሳዎች በሙሉ ትልቁ መድረሳ። እዛ ጋም ሌላ መድረሳ አለ። መቼም ያው ይሄ አካባቢ መድረሳ፣ መስጂድ፣ ብዙ monument ኦች ያሉበት አካባቢ ነው። ይሄ እንግዲህ old town ኑ ነው። Old town ኑ ማለት በርካታ የሆኑ attraction ኖች አሉ። ያው ከተማው በሙሉ attraction ነው የሚመስለው። ሆቴሉም መስጂድ ነው የሚመስለው። ሬስቶራንቶቹም፣ ሱቆቹም ሁሉም ያው እንግዲህ አንድ ጊዜ ለተለያየ ሃይማኖታዊ ዓላማ ተሰርተው ነገር ግን አሁን ወደ ሌላ ነገር የተቀየሩ ናቸው በብዛት። እንግዲህ ይሄ የታወቀው ሚናራ ነው። እዚህ ሶስት የተለያዩ ነገሮች አሉ። በአንድ በኩል መስጂድ አለ፣ ትልቅ መስጂድ። ሌላው ይሄ ሚናራ ነው። ሶስተኛው attraction ደግሞ ማድራሳ ነው። እንግዲህ ሁሉንም ገብተን እናየዋለን ኢንሻአላህ።
ይሄ ዝነኛው ካላን ሚናሬት ነው። ካላን ሚናሬት 46 ሜትር ነው። ስፋቱ ደግሞ እንግዲህ 9 diameter ነው ከታች። ነገር ግን ወደ ላይ ከፍ እያለ በሄደ ቁጥር diameter ኡም እየቀነሰ ይሄዳል። ይሄ ደግሞ ሚር አረብ ማድራሳ ነው የሚባለው። ሚር አረብ ማድራሳ። ይሄ መድረሳ የተሰራው በኦበይዱላ ካሃን አማካኝነት ነው። ለመሰራቱ ደግሞ እንግዲህ ምክንያት የሆኑ አንድ የየመን ሼህ አሉ። እሳቸውን በጣም ያከብራቸውና ይወዳቸው ነበርና የእሳቸው initiative ነው የሚባለው። ከዛ ሌላ ደግሞ ይሄ እንግዲህ ካላን መስጂድ የሚባል አለ። ይሄ ካላን መስጂድ በዛን ዘመን በመካከለኛው ምስራቅ ወይም በመካከለኛው አሲያ ከነበሩ ታላላቅ መስጊዶች በሙሉ በሶስተኛ ደረጃ የሚታይ ነው። ማለትም ሳማርካንድ ካለው ትልቁ የአሚር ቲሙር መስጂድ፣ ከዛ ደግሞ አንድ ሌላ መስጂድ አፍጋኒስታን አለ። ከዛ ቀጥሎ በሶስተኛ ደረጃ የሚገኝ ትልቅ መስጂድ ነው። ይሄ መስጂድ ከዚህ ከሚናሬቱ ጋር አብሮ ነው የተጀመረው በ12ኛው መቶ ክፍለ ዘመን። ነገር ግን ማለትም በ12ኛው መቶ ማለት በ1121 ማለት ነው። በአስላን ካህን አማካኝነት ነው የተጀመረው ስራው። ነገር ግን መስጂዱ ተሰርቶ ሳያልቅ በፊት ያው የጃንጂስ ካህን ስለወረረው ያው ጃንጂስ ካህን መስጊዱን ሙሉ በሙሉ አፈረሰው። ይሄ ሚናሬቱን ግን አልነካውም። ስለዚህ ሚናሬቱ ቀርቷል። ሌሎቹን ግን አፍርሷቸው ነበር፣ ማለት መስጂዱን አፍርሶት ነበር። ከዛ በኋላ እንግዲህ አሁን ባለው ደረጃ የተሰራው በ1515 እስከ 1535 ነው። ይሄም የተሰራው በዘመኑ ንጉስ የነበረው ሼይባን ካህን የሚባለው በሱ ወንድም ልጅ አብዱላህ ኡበይዱላህ ካህን ነው። ኡበይዱላህ ካህን በኋላ እሱም ያው በተራው አሚር ሆኖ ይሄንን አካባቢ አስተዳድሮታል። In fact በሱ ሲጀመር ዋና ከተማው ሳማርካንድ ነበረች። ነገር ግን እሱ ሳማርካንድን ስላልፈለገ eventually እንግዲህ ዋና ከተማውንም ወደዚህ እንዳዘዋወረ ነው ታሪኩ የሚናገረው። ሲሞትም የተቀበረው እዚሁ በመድረሳው ውስጥ ነው። ይሄ እንደውም ቀደም ብሎ ከነበረው ልምድ የተለየ ነው። ምክንያቱም ድሮ የነበረው ምንድነው? ያው ትልልቅ monument ኦች መስራት ነው። ይሄ አሁን ግን በቃ እንደዛ አይነት ነገር የተዉበት ዘመን እንደሆነ ነው ታሪኩ የሚናገረው። ኡበይዱላህ በጣም ሃይማኖተኛ የነበሩ እና ሃይማኖትን መሰረት ያደረገ፣ ለነገሩ ሁሉም ከሃይማኖት ጋር ግንኙነት አላቸው። ግን ይሄ ደግሞ በተለየ መንገድ ለሃይማኖቱ ቅርብ እንደነበሩ ነው እንግዲህ ታሪኩ የሚናገረው። እዚህ የተቀበረው ከሼኩ አጠገብ ነው።
سبحان ربك رب العزة عما يصفون.
እንግዲህ የካላን መስጂድ የሚባለው ነው። በ12ኛው መቶ ክፍለ ዘመን የተሰራ ነው። ሱብሃነላህ፣ በመካከለኛው አሲያ ውስጥ ካሉ መስጊዶች በሙሉ በትልቀቱ ሶስተኛ የነበረ ነው። ካላን መስጂድ ይባላል። ነገር ግን ያው ከተሰራ በኋላ ጃንጂስ ካን ሲወራቸው ጃንጂስ ካን አፍርሶት ነበር።
እንደገና በ15ኛው century ነው እንደገና የተገነባው። እጅግ በጣም ትልቅ ነው። በሌላ በኩልም እንደዚሁ መስገጃ ቦታዎች አሉት። ይሄ አሁን ያለንበት ቦታ እንግዲህ የታወቀው arch ነው። Arch of ቡኻራ። ይሄ በጣም ታሪካዊ ቦታ ነው። በጣም ረጅም እድሜ ያለው ቦታ ነው። ከአምስተኛው century ጀምሮ የነበረ ነው። ጉልጋሎቱ ያው የ military እንደ ምሽግ ነው እና በዛ አይነት ሁኔታ ያው ለረጅም ጊዜ ቆይተዋል። In fact ጀንጊስ ካን ሰዎቹን በወረረበት ጊዜ ብዙ ሰዎች እዚህ ውስጥ ገብተው ያው ከሱ እልቂት ለመዳን ሞክረው ነበር። ነገር ግን ያው ይሄንን ጥሶ ገብቶ ያው ከዛ የተደበቁትን ሰዎች በሙሉ ከዛ ቦታ እንዳስወጣ ታሪኩ ይናገራል። ቁመቱን በተመለከተ እንግዲህ አንዳንድ ቦታ ላይ እስከ 20 ሜትር፣ ሌላ ቦታ ደግሞ እስከ 18 ሜትር ይደርሳል። ዙሪያውን ወደ 780 ሜትር ገደማ ነው እና በጣም ትልቅ ቦታ ነው። በጣም በጣም huge ነው። መቼም ይሄ እንግዲህ initially በአምስተኛው መቶ ክፍለ ዘመን እንደተሰራ ነው ታሪኩ የሚናገር። እንግዲህ ይሄን ይመስላል። እንግዲህ ከምሽጉ ሆኖ የሚታየው ምስል ይሄን ይመስላል። በዛን ዘመን የነበሩ ሰዎች፣ ነገስታት ምናምን የሚለብሱት ልብስ፣ የሚጫሙት ጫማ የሚያሳይ ነው። ይሄ የመጨረሻው አሚሩ የእሱ ዙፋን ነበረ። የመጨረሻው አሚር ይሄ ነው። ፎቶግራፉ ላይ የምናየው ነው። እንግዲህ አሚሩ በ1911 ገደማ ከሩሲያ ጋር ተዋግቶ ሲሸነፉ ወደ አፍጋኒስታን ሸሽተዋል ይላል ታሪኩ። ይሄ የልብስ ነጋዴ ነው። እንግዲህ በ19 መጀመሪያዎቹ ላይ ይሄን ይመስል ነበር። ይሄ ደግሞ የአይሁዶች ትምህርት ቤት ነው። ይሄም ፎቶ በ1909 የተነሳ ነው። በተረፈ እዚህ ያው በዘመኑ ጥቅም ላይ ውሉ የነበሩ የተለያዩ ነገሮችን ነው የምናየው። እዚህ እንግዲህ አንድ መስጂድ አለ። ከ1680 እስከ 1702 የተሰራ ነው። የጃሚያ መስጂድ ነው። ያው ይህ እንግዲህ መስጂዱ አሁን ያው ሙዚየም ሆኗል። ድሮ እንዲህ ይመስል ነበር። ትልልቅ ተስቢህ አለ። የአሚር ሀቡ ነው። አየህ እንትኑ ኢማሙ የሚቆምበት የነበረው ማለት ነው። አሁን ያው ሙዚየም ሆኗል። ቂብላውም በዛ በኩል ነው። ይሄ ደግሞ እንግዲህ ነገስታቱ ንግስና ሲሾሙ የሚሾሙበት ቦታ ነው።
እዚህ ነው እንግዲህ የቡኻራ ነገስታት በሙሉ ሹመት ሲያገኙ ያው የሹመት ceremony ው የሚደረግበት ቦታ ነው ይሄ። ያው ዙፋኑም ፊት ለፊታችን አለ። ይሄ ደግሞ ቡኻራ ካሏት ታሪካዊ ህንፃዎች መካከል አንዱ ነው። ይሄ መድረሳ ነው። ቾር ሚኖር ማድራሳ ይባላል። ቾር ሚኖር ማለት አራት ሚናራዎች ማለት ነው እና አራት ሚናራዎች አሉት። ይሄ እንግዲህ በአንድ ካሊፍ ነጃፍ የሚባል አንድ ቱርክሜን ሀብታም ግለሰብ የተሰራ ነው። በ1808 ገደማ ነው የተሰራው እና ውስጡ እንግዲህ በተለይ የማደሪያ ቦታዎች እና መማሪያዎችን የያዘ መድረሳ ነው። አራት ሚናራዎች አሉት። እንግዲህ መድረሳው ቀደም ብሎ የነበረ ትልቅ መድረሳ እሱ ፈርሶ የተሰራ ነው። ከዛ በተረፈ ይሄ እንዳለ ይሄ ነው ያው ለ ritual እና ለማረፊያ አይነት ጥቅም ላይ ነው ሲውል የነበረ። አሁን መሀል መንደር ውስጥ ነው ያለው። በእውነቱ ለማየት ራሱ ይከብዳል ከሌላ ቦታ። በደንብ አድርጎ
Macht jemand ein Foto? Ich stelle mich.
በ GPS ካልፈለጉት በስተቀር እንዲሁ ከሩቁ የሚታይ አይደለም። ምክንያቱም መንደር ውስጥ ነው ያለው። በተረፈ አሁን ምንም አይነት እንቅስቃሴ የለም። እዚህ ውስጥ አንድ ሱቅ የሚመስል ነገር አለ። አዎ፣ ውስጡ የተለያዩ ነገሮች ይሸጣሉ። አሁን እንደሚታየው ሂጃብ፣ በተረፈ ከጎኑ ያሉት ሌሎቹ ክፍሎች ያው ተዘግተዋል። ምንም ነገር የለም። ያው መቼም ቡኻራ እጅግ በጣም በርካታ ታሪካዊ የሆኑ ህንፃዎች ያሉባት ነች። ያው የቱሪስት ፍሰቱ ምን እንደሚመስል ለማወቅ ትንሽ ይቸግራል። ግን በእርግጥ በጣም ትልቅ አቅም ያላት ከተማ ነች። በእውነቱ ብዙዎቹ ቱሪስቶች ያው ብዙዎቹ የምናያቸው ከሩሲያ የመጡ ናቸው። በተረፈ አንዳንድ ከስፔን ከጣሊያን የመጡ የሚመስልም ያው ከቋንቋቸው በመነሳት ነው እንደዛ አይተናል። ግን የተወሰኑ ፈረንሳዮችንም ትናንትና አይተናል። በተረፈ ግን ይሄ ሁሉ ካለው ታሪካዊ ህንፃ ግንባታዎች ጋር ተነስተን ስንመለከተው የቱሪዝም ፍሰቱ በጣም አናሳ ነው ማለት ይቻላል። ምናልባት እኛ ያለንበት የመጣንበት timing የቱሪዝም ወቅት ላይሆን ይችላል። መቼም በ summer እጅግ በጣም ስለሚሞቅ በጋው የቱሪዝም ዘመን ነው ለማለት ይቸግር ይሆናል። ግን ሰዎች ስንጠይቅ በብዛት March እና አፕሪል ገደማ ነው የሚመጡት አሉ። ይሄ መስጂድ በስዕሉ ላይ የምታዩት ወይም ፎቶ ላይ የምታዩት መስጂድ የአልቡሃሪ መስጂድ ነው። አካባቢዋም አልቡሃሪ ነው የሚሏት። አልቡሃሪ የተወለዱት ቡሃራ ነው፣ ቡሃራ ከተማ ነው። ነገር ግን የተቀበሩት ሳመርካንድ ነው። ይሄ መስጂድ የተሰራው እሳቸው የተቀበሩበት ቦታ ላይ ነው። እዚሁ ላይ የቀብር ቦታቸውም አለ። ነገር ግን አሁን እንግዲህ እንደምታዩት እድሳት ላይ ነው ያለው። መስጂድም ያው በአዲስ ሁኔታ እየተሰራ ነው ያለው እና ትልቅ መስጂድ ነው። ስለዚህ አሁን ወደ ውስጥ መግባት አይቻልም። ስለዚህ ያው ከሩቁ ነው ያነሳ ነው። እንግዲህ ሰዎቹን ጠይቀናቸው የሰጡን መልስ እስከ ረመዳን ድረስ ይጠናቀቅና ይመረቃል ብለው እንደሚያስቡ ነው የነገሩን። ከዛ በኋላ ይከፈታል። በአሁኑ ሰዓት ግን ያው እንደምታዩት ዝግ ነው። ስለዚህ መስጂዱን ያው ከሩቁ ያነሳ ነው። ያው እዚህ ጋም ለሚመጡ ሰዎች ዱዓ የሚያደርጉበት ቦታ አለ። እዛች ያው ለቡሃሪ ዱዓ አድርጎ መመለስ ነው። ሌላ ማድረግ የሚቻል ነገር የለም። ያው እንግዲህ በደንብ ውስጥ ገብቶ ለማየት ትንሽ ወራትን መጠበቅ ያስፈልጋል።